ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል፣ almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ጸጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና ይህንን ቪዲዮ አድርሱልኝ ለእነዚህ ልጆች።
እሺ፣ አንድ ወገናችን ቤት የተጠየቀ ጥያቄ ላይ አንድ ወንድማችን ጋብዞኝ ነው የመጣሁት። እሱም ምንድነው፣ ኢስላም ሰላም ነው ትላላችሁ፣ እስቲ ኢስላም ሰላም የሆነበትን መንገድ ንገሩን ይላል ወገናችን። በነገራችን ላይ የጠየክበት መንገድ በጣም ደስ ስላለኝ ነው ለመመለስ የመጣሁት። አመሰግናለሁ። ከዚህም በኋላ እንዲህ ያለ ጨዋነት ወደፊትም ያስፈልጋል እላለሁ። የኢስላም ሰላምነትን ኢንሻአላህ አጠር አድርጌ ልናገር። በነገራችን ላይ ቪዲዮ ሊረዝም ስለሚችል ሁለተኛ part ም ሶስተኛ part ም ሊኖረው ይችላል። ምክንያቱም ሰፋ ያለ ነገር ስለማስዳስሳችሁ ማለት ነው። የመጀመሪያው ነገር ምንድነው? ኢስላም ሰላም ነው ሲባል ኢስላም ትርጉሙ ሰላም ነው ሳይሆን ኢስላም ብሎ ማለት ለአላህ ሱብሓነሁ ወተዓላ እጅ መስጠትና አላህን መገዛት ነው እንጂ ሰላም ነው የሚል ትርጉምን አይሰጥም። ወላኪን ኢስላም ሰላም ነው ከተባለ በምን እይታ ነው ኢስላም ሰላም ነው የሚባለው ካልን አላህ ሱብሓነሁ ወተዓላ በተከበረው ቃሉ ውስጥ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما፣ የአላህ ሱብሓነሁ ወተዓላ ባሮች ብሎ ማለት እኮ መንገድ ላይ ሲሄዱ ሲራመዱ፣ በቤተሰብ ደረጃም በወገን ደረጃም በድርጅት ደረጃም ሲራመዱ እንኳ በሰላም የሚሄዱ ናቸው። እውቀት የሌለው ሰው እንኳ ሊተናኮላቸው መንገድ ላይ ቆሞ ነገር ቢፈልጋቸው ቃሉ ሰላማ፣ ሰላም ብለው የሚያልፉ ለጦርነት የማይጋበዙና የማይመቹ ሰዎች እንደሆኑ ነገርን። ያ ብቻ አይደለም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? አዩሃናስ፣ እናንተ የሰው ልጆች ሆይ አፍሹ ሰላም፣ ሰላምን አብዙ፣ ሰላምን ሰዎች ውስጥ አሰራጩ ነበር ያሉት። ሰላምን አብዙ ነው ያሉት ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። ወአጥዒሙ ጣዓም፣ የተራበውንም አብሉ። የተራበውን አብሉ ሲባል ሙስሊም ክርስቲያን ብለው አልለዩም። ሰላምን አብዙ ሲባል ሙስሊም ክርስቲያንም ብለው አልለዩም። ለሁሉም ነው። ወአጥዒሙ ጣዓም ወሲሉል አርሓም፣ ዝምድናንም ቀጥሉ፣ ዝማምን አብዙ፣ ሰላምን ሰዎች ውስጥ አሰራጩ ነበር ያሉት። ሰላምን አብዙ ነው ያሉት ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። ወአጥዒሙ ጣዓም፣ የተራበውንም አብሉ። የተራበውን አብሉ ሲባል ሙስሊም ክርስቲያን ብለው አልለዩም። ሰላምን አብዙ ሲባል ሙስሊም ክርስቲያንም ብለው አልለዩም። ለሁሉም ነው። ወአጥዒሙ ጣዓም ወሲሉል አርሓም፣ ዝምድናንም ቀጥሉ። ዝምድናው ደግሞ የሚቀጠለው even ሌላ ሃይማኖት ተከታይ እንኳ ቢሆን ነው።
وصلوا بالليل والناس نيام تدخلوا الجنة بسلام። የአላህን ስብሓነሁ ወተዓላ ጀነትን መግባት የምትፈልጉ ከሆነ እንደኚህ ያሉ ስራዎችን ስሩ፣ በሌሊት ተነስታችሁ ስገዱ፣ መልካም ነገሮችን አብዙ ብለው ነገሩን። ሰላም ነው የምንልበት ትልቁ ነገር ይሄ ነው። ከዚህ ቀጥሎ ደግሞ በሁለተኛ ደረጃ አንድ ሰው ሰላም ነው የሚባለው ከጎረቤቱ ጋር እንዴት እየኖረ ነው፣ አሊያም ደግሞ ከጎረቤቱ ጋር ያለው ቅርርብ እንዴት ነው የሚለውን ነገር አይተን ነው። እስልምና ለሌሎች ሃይማኖት ያለው እይታ እንዴት ነው ሲባል አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ እንዲህ ይለናል፦ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በእስልምና ሃይማኖት ውስጥ ማንንም ማስገደድ የለም። لا إكراه في الدين፣ እስልምና ላይ ማንንም ማስገደድ መብቱ የላችሁም አለ። ማስገደድ የለም በእስልምና ውስጥ። የሆነ ሰው እስልምናን ከፈለገ ይቀበላል፣ ካልፈለገ ደግሞ አይቀበልም። ማንም ማንንም የማስገደድ መብት የለውም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? እሳቸው ወደ መዲና መጥተው መዲናን ሲገዙ በነበረበት ሰዓትና የመዲና መንግስት በነበሩበት ሰዓት እዚያ መዲና ውስጥ የሚተዳደሩ አይሁዶች ነበሩ። ለነኛ አይሁዶች እስልምና መያዝ አለባችሁ ብለው አላስገደዷቸውም። ምን ነበር ያሉት ሰለላሁ ዐለይሂ ወሰለም? በሁለተኛ ቪዲዮ እንመለሳለን።
ይህንን መልእክቴን ሁላችሁም share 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 አድርጉት። ይሄ መልእክቴ በጣም ብዙ ሰው ጋር እንዲደርስ፣ በተለይ ደግሞ ልክ እነዚህ ልጆችን የሚመስል ተግባር ለሚፈጽሙ መልእክት ይሆን ዘንድ ነው። በውስጥ መስመር ብዙዎቻችሁ ቪዲዮቻቸውን ቆይቷል። Almost የሮዛን በፊትም ጭምር የምትልኩልኝ ነበራችሁ። ነገር ግን ቅድሚያ ያው ሌሎቻችሁን እንደማወራው በውስጥ እየመጣው እህቶች እንደማናገራችሁ እንደዛ ለማናገር ሞክሬያለሁ። ነገር ግን ያው አላገኘኋትም። አሁን ግን ያው ግድ ስለሆነ በፊት ለፊት መጥቻለሁና እህቴ ሮዚና ወይም ሮዛ ነው የምትሏት፣ ረሙ ወይም ደግሞ ረመዳን ይመስለኛል ስሙ። አላህን ልትፈሩ ይገባል። ወላሂ አላህን ልትፈሩ ይገባል። ገንዘብ ለማግኛ ለዩቲዩብ ለቲክታክ follower እና ገንዘብ ለማግኛ ስትሉ የአላህን ሕግ የአላህን ድንበር እየጣሳችሁ ነው። ከዛ አልፎ ተርፎ ደግሞ እኚህ እናትሽ አዛውንት ያ ረብ ያ ረብ ጌታዬ ሆይ በማያ ሰዓታቸው፣ ወደ አላህ መቃረቢያ ሰዓታቸው፣ አሁን እኮ የሞት ጫፍ ጫፍ እየደረሱ ያሉበት ጊዜ ነው። መቼም የምንወሻሸው አይደለም። ማንም ሰው ወደ ሞት እየቀረበ እንጂ አንቺም ብትሆኝ አንተም ብትሆን እድሜያችን እየጨመረ ነው ብለን ራሳችንን እናታልላለን። ወደ ሞት እየቀረብን ነው። በዚህ ሰዓት እንዲህ አይነት አስቀያሚ፣ እንዲህ አይነት በጣም የወረደ ተግባር ለእናንተ ለገንዘባችሁ ብላችሁ በየጊዜው የምትሰሩት አስቀያሚ ተግባር ሳያንስ አሁን ደግሞ የበለጠ ቀጠሮ ሰጥቷችኋል እንዴ ሞት? ወይም ተውባ የምታደርጉበት ጊዜ አላችሁ ተብላችኋል እንዴ? ለእናንተ የተለየ ነገር የተቀመጠላችሁ ነገር አለ እንዴ? ወላሂ አላህን ልትፈሩ ይገባል። ኢተቁላህ፣ ወላሂ አላህን ፍሩ። ሞት መቼ እንደሆነ አይታወቅም። በተመሳሳይ መልኩ እንደዚህ አይነት ብዙ ነገር ወላጆቻችሁን፣ ሚስቶቻችሁን፣ እህቶቻችሁን፣ ልጆቻችሁን ለገንዘብ መሰብሰቢያ ብላችሁ በዩቲዩብ በቲክታክ prank ምናምን እያላችሁ የምትመጡ ወላሂ ጥንቃቄ አድርጉ። ከአላህ ድንጋይ እየተጋጫችሁ ነው። ወላሂ ጥንቃቄ አድርጉ። ሴት ልጅ ሚዲያ ላይ እንደፈለገች መሆኗ ሳያንሳት፣ ጸጉርሽን ለቀሽ ከኢስላም ውጭ እንደፈለግሽ መሆንሽ ሳያንስሽ፣ እንደፈለግሽ እየዘለሽ እንደፈለግሽ እየሆንሽ ወላሂ እያልሽ ምን እያልሽ አንተም ከውሻውም ከምኑም እንደፈለጋችሁ እየዋናችሁ ዛሬ ደግሞ እኚህን ትልቅ አዛውንት ለእናንተ ለገንዘብ መሰብሰቢያ በዚህ መልኩ ወላሂ ያሳዝናል በጣም። ምን ያህል የተዋረደና የዘቀጠ ጊዜ ላይ እንደደረስን እዩ። በጣም ነው የምታሳዝኑት። ወላሂ አላህን ልትፈሩ ይገባል። እባካችሁ አላህን ፍሩ። ከዚህ ተግባራችሁ ተቆጠቡ። ከዚህ ተግባራችሁ ተቆጠቡ። እማማ ይሄ የእርሶ ተግባር ሊሆን አይገባም። አማና አማና ይህንን ቪዲዮ አድርሱልኝ ለእነዚህ ልጆች።